ሰላም ጤና ይስጥልኝ። ከበደ ነኝ ከጅጄ ቲዩብ። በጅጄ ቲዩብ የተለያዩ አስተማሪ ቪዲዮችን ታገኛላችሁ። ከነዚህም ውስጥ ስለ መኪና፣ ለለማጆች እንደዚሁም ለመንጃ ፈቃድ የተለያዩ ጠቃሚ ጠቃሚ የሆኑ information ኖችን፣ አጠቃላይ ስለ መኪና system፣ ስለ አነዳድ የተለያዩ ጠቃሚ መረጃዎችን ታገኛላችሁ። ከዚህም በተጨማሪ ስለ ኮምፒውተር እንደዚሁም አዝናኝ ግጥሞች እንደዚሁም technical የሆኑ እንደዚህ የፈጠራ ስራዎችን በጅጄ ቲዩብ ታገኛላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ እንደዚሁም የደወል ምልክቷን በመንካት ወደፊት የምለቃቸውን ቪዲዮዎች በቀላሉ ማግኘት ትችላላችሁ። ዛሬ ይዤላችሁ የመጣሁት ስለ dashboard ላይ ምልክቶች ነው። እንግዲህ የ dashboard ላይ ምልክቶች አንድ ሹፌር ሊያውቃቸው ከሚገቡ መሰረታዊ እውቀት ከሚባሉት ውስጥ አንዱና ዋነኛው ነው። ምክንያቱም የ dashboard ላይ ምልክቶች ስለ መኪናው፣ አጠቃላይ ስለ መኪናው፣ ስለ engine ኑ፣ ስለ body ው፣ አጠቃላይ መኪናው ላይ ስላሉ information ኖች ለሹፌሩ የሚናገርበት ወይም ደግሞ ለሹፌሩ information ብልሽት እዚህ ጋር ተፈጥሯል ወይም ደግሞ ይሄን አድርጋል፣ እንደዚህ አይነት ብልሽት ሊፈጠር ነው ወይም ደግሞ እንደነዚህ አይነት ጠቃሚ የሆኑ መረጃዎችን የሚሰጠው በ dashboard ላይ ምልክቶች ስለሆነ አንድ ሹፌር እነዚህን የ dashboard ላይ ምልክቶች በሚገባ በተለይ በተለይ common ወይም ደግሞ ሁሉም መኪና ላይ የሚገኙ universal የሆኑ sign ኦች አሉ ወይም ምልክቶች አሉ። እነሱም በደንብ በሚገባ ማወቅ መቻል አለበት። እነዚህ ምልክቶች ምናልባት ከመኪና መኪና ሊለያዩ ይችላሉ፣ ወይ ደግሞ አንዱ መኪና ላይ ያለ የ dashboard ላይ ምልክት ሌላ መኪና ላይ ላይኖር ይችላል። እንደዚሁም አዲስ ቴክኖሎጂ ሲመጣ ለዛ ቴክኖሎጂ አዲስ የሆነ የ dashboard ላይ ምልክት ይዞ ይመጣል። እነሱን ያው እንደ መኪናው manual ላይ ገብቶ በማየት ስለዛ የ dashboard ምልክት ማወቅ ይቻላል። ስለዚህ ዛሬ ይዤላችሁ የመጣሁት እነዚህ የ dashboard ላይ ምልክቶች ምን አይነት መልእክት ይናገራሉ የሚለውን አብራርቼ አሳያችኋለሁ። አብራችሁኝ ቆዩ። እንደተለመደው ዛሬም አንድ አሳታፊ የሆነ ጥያቄ ይዤላችሁ መጥቻለሁ። ጥያቄውን መጨረሻ ላይ አስቀምጥላችኋለሁ። እሱን በመመለስ ተሳተፉ። እሺ፣ እዚህ መኪና ላይ እንግዲህ dashboard ላይ ያሉ ምልክቶችን አሳያችኋለሁ። የ dashboard ላይ ምልክቶች እንግዲህ መጀመሪያ on position ላይ ስታደርጉ በርተው የሚቀሩ አሉ፣ እንደዚሁም በርተው የሚጠፉ አሉ። አሁን እዚህ ጋር እኔ on ላደርገው ነው፣ on position ላይ ላደርገው ነው። On position ማለት ሬዲዮ ወይም ደግሞ እንደዚህ accessory ዎች ውስጥ accessory ዎች የሚሰሩበት position ማለት ነው። ሞተሩ ከመነሳቱ ከ start በፊት ያለ position ነው። እስኪ አሁን እኔ on ላደርገው ነው። አሁን እንደምታዩት መጀመሪያ በርተው የነበሩ የጠፉ አሉ ማለት ነው። ስለዚህ እነዚህ ቀሪዎቹ የ dashboard ምልክቶች ሞተር ከተነሳ በኋላ እና እንደዚሁም አንዳንዶቹ ደግሞ የእጅ ፍሬን ሲለቀቅ ወይ የእጅ ፍሬን dashboard ላይ ምልክት የሚያሳይ አለ። የእጅ ፍሬን ሲለቀቅ እንደዚሁም ቀበቶ ሲታሰር የሚጠፉ መብራቶች ናቸው። አጠቃላይ መኪናውን እያሽከረከራችሁ ያለ information ሰጪ ለምሳሌ high beam፣ low beam ወይም ደግሞ እነዚህ የ fog light ኦች የሚባሉ አሉ። Fog ከነሱ ምልክቶች ውጭ አሁን እዚህ ጋር እያበራው እያሳያቸው ነው። እነዚህ information የሚሰጡ ወይም ደግሞ activation ይባላሉ። የሆነ ነገር active መሆኑን መብራቱን የሚያሳዩ ናቸው። ከነዚህ sign ኦች ውጭ ሌላ sign ኦች መታየት የለባቸው። ስለዚህ የ dashboard ምልክቶቹን አሳያችኋለሁ። እሺ፣ እዚህ ጋር የምትመለከቱት engine temperature warning light ወይም ደግሞ የሞተር ሙቀት ጠቋሚ ምልክት ይባላል። ይሄ ምልክት የሚበራው ሞተሩ በከፍተኛ ሁኔታ ከሚፈለገው የሙቀት መጠን በላይ ሞቋል ለማለት ነው። ስለዚህ ይሄ በሚሆንበት ጊዜ መኪናውን ማቆም ያስፈልጋል። መኪናውን አቁሞ በሚኒሞ እንዲሰራ ማድረግ ነው። ከዛ በኋላ ችግሩን ማየት ነው። ምናልባት ራዲያተር ላይ ውሃ ላይኖረው ይችላል። Fan ላይ ችግር ሊኖር ይችላል። Thermostat ላይ ወይም ደግሞ hose ኦች አሉ፣ እንደ ቧንቧ ነገሮች አሉ። እነሱ ላይ ችግር ካለ እንደዚሁም ከሌላ ከ engine ጋር የተያያዘ ችግር ሊኖር ስለሚችል ይሄ ምልክት በከፍተኛ ሁኔታ ሞተሩ እንደሞቀ የሚያሳይ ምልክት ነው። እዚህ ጋር የምትመለከቱት ደግሞ የባትሪ ምልክትና positive እና negative ምልክት ያሉት በግራና በቀኝ። ይሄም የአንዱ የ dashboard ምልክት ነው። ይሄ ምልክት የሚበራው የ charging system በትክክል charge እያደረገ አይደለም፣ እንደዚሁም ባትሪ ተርሚናሎች ላይ ችግር ሲኖር Alternator ወይም ደግሞ ባትሪን charge የሚያደርገው እሱ አለ። እዛ ላይ ብልሽት ሲኖር፣ belt ላይ ችግር ሲኖር፣ አጠቃላይ charging system ላይ ብልሽት ሲኖር ይሄ ምልክት dashboard ላይ ይመጣላችኋል። እዚህ ጋር የማሳያችሁ oil pressure warning light ይባላል፣ ወይም ደግሞ የሞተር ዘይት ግፊት ማስጠንቀቂያ መብራት ይባላል። ይሄ የሚበራው የሞተር ዘይት ግፊቱ ወይም pressure ኡ ዝቅተኛ በሚሆንበት ጊዜ ነው። ይሄ ማለት የሞተር ዘይት ከታች oil pan አለ። ከ oil pan በፓምፕ አማካኝነት እየተመጠጠ ወደ ሞተሩ የተለያዩ የሚንቀሳቀሱ የሚሽከረከሩ ክፍሎች እየተረጨ የማለስለስ ስራውን ይሰራል። ነገር ግን ይሄ ኃይለኛ ይሄ pressure ወይም ግፊት ከሌለ፣ እንደዚሁም የሞተሩ ዘይት ከሚፈለገው መጠን በታች ዝቅተኛ ከሆነ፣ ከወረደ ነው ይሄ መብራት የሚበራው። እዚህ ጋር የማሳያችሁ የ dashboard ምልክት brake warning light ይባላል፣ ወይም ደግሞ የፍሬን ማስጠንቀቂያ መብራት ይባላል በአማርኛው። ይሄ መብራት የሚበራው አንደኛ የእጅ ፍሬን ከተያዘ፣ ሁለተኛ የፍሬን ዘይት ካለቀ፣ ሶስተኛ hydraulic pressure ኡ ዝቅተኛ ከሆነ ይሄ የፍሬን ዘይት ይበራል። አጠቃላይ ፍሬን system ላይ ችግር አለ ማለት ነው ይሄ warning light ከበራ። ስለዚህ ይሄ warning light ሲበራ በጣም በጣም የሚመከረው መኪናውን ማቆም ነው። ምክንያቱም ይሄ ፍሬን ላይ ነው ችግሩ እንደሚታየው። ፍሬን ማለት ደግሞ እንግዲህ ፍሬን አልሰራ ካለ በጣም ለከባድ አደጋ ሊዳርግ ስለሚችል መኪናውን በአፋጣኝ ማቆምና ቴክኒሻን ወይም ደግሞ ችግሩን አይቶ በትክክል አጣርቶ ነው ማሽከርከር የሚገባው። እዚህ ጋር የማሳያችሁ ስለ transmission temperature light ነው። እዚህ ጋር እንደምትመለከቱት gear ወይም ጥርስ ነው። የ gear box ወይም ደግሞ የማርሽ ሳጥን ውስጥ ዘይት አለ። የራሱ የሆነ ዘይት አለው። ከ engine ዘይት የተለየ ዘይት አለው። ያ ዘይት over temperature ካደረገ፣ over ከሞቀ፣ ዘይት ደግሞ በተፈጥሮ በጣም ከሞቀ የማለስለስ ኃይሉ በጣም በጣም ዝቅተኛ ስለሚሆን እዚህ ጋር ኃይለኛ temperature ከሆነ ይሄ የ dashboard ላይ ምልክት ይመጣል ማለት ነው። በመቀጠል የምታዩት ከስር የጎማ ምልክት ያለው እና መሀሉ ላይ ቃል አጋኖ አይነት ምልክት ያለው ነው። የ tire pressure warning light ይባላል። ይሄ ምንድን ነው? ጎማው ንፋስ ሲያንሰው ወይም ደግሞ ሲተነፍስ ነው የሚመጣው ይሄ። ስለዚህ ጎማ ላይ የተቀመጠ sensor አለ። Pressure ኡ በሚያንስ ጊዜ dashboard ላይ ምልክት የሚያሳይ system ነው። እዚህ ጋር የማሳያችሁ ምልክት traction control light ይባላል። Traction control activate መሆኑን ወይም ደግሞ traction control እየሰራ መሆኑን የሚያሳይ የ dashboard ላይ ምልክት ነው። በመቀጠል እዚህ ጋር የምትመለከቱት ለ seat belt ነው። እሱ ይሄ seat belt indicator light የቀበቷችሁን ካላሰራችሁ ወይም ደግሞ ሹፌሩ እና ከሹፌሩ ጎን ያለው ቀበቶ ካላሰሩ የሚበራ የ dashboard light ምልክት ነው። አንዳንድ መኪኖች ላይ ከዚህ ከ dashboard light በተጨማሪ ድምፅ የሚያሰሙ፣ በተለይ ዘመናዊ መኪኖች ላይም ድምፅ የሚያሰሙበት ሁኔታ ያለው system አለ። በመቀጠል OD off የሚል አለ። ይሄ በአብዛኛው የሚገኘው አውቶማቲክ መኪናዎች ላይ ነው። Overdrive light ይባላል። ምንድን ነው ይሄ overdrive light? OD ማጥፋታችሁን ነው የሚያሳያችሁ። Overdrive፣ ይሄ overdrive ምንድን ነው? በተለይ በአስቸጋሪ በኩርባ በሚተጣጠፉ መንገዶች ላይ በምታሽከረክሩ ጊዜ ፍጥነቱን ለመቆጣጠር እንዳያስቸግራችሁ ይችን OD ታበሩታላችሁ። ይሄ OD ፍጥነቱን በመገደብ በዝቅተኛ ፍጥነት ፍሬን ብዙ ሳትጠቀሙ ራሱ በዝቅተኛ ፍጥነት በዝቅተኛ ማርሽ እንዲነዳላችሁ የሚያደርግ system ነው። ስለዚህ ይሄ የሚበራው ያን system on ስታደርጉት ነው። ማርሹ ላይ ያለች ትንሽ button ነች እቺ button። ሌላ እዚህ ጋር የምትመለከቱት የ ESP fault ወይም ደግሞ traction control malfunction፣ traction control በትክክል እየሰራ አለመሆኑን የሚያሳይ የ dashboard ላይ ምልክት ነው። በመቀጠል እዚህ ጋር የምትመለከቱት ABS ነው። ይሄ ABS system ላይ እንዳጠቃላይ ችግር ሲኖር የሚያሳይ የ dashboard ምልክት ነው። በመቀጠል airbag indicator ነው። ይሄ airbag indicator፣ airbag ማለት በአደጋ ጊዜ በከፍተኛ ሁኔታ አደጋን የሚቀንስ የመኪና system ነው። ስለዚህ ይሄ airbag ብልሽት ሲኖረው እዚህ ጋር የምትመለከቱት የ dashboard light dashboard ላይ ይበራል። በመቀጠል እዚህ ጋር የምትመለከቱት በሰማያዊ color high beam light indicator ይባላል።
ረጅም መብራት ማብራታችሁን dashboard ላይ የሚያሳይ የ dashboard ምልክት ነው። እንደዚሁም እዚህ ጋር የምትመለከቱት lamp out ይባላል። የተለያዩ ውጭ ላይ ያሉ የመብራቶች በትክክል እየሰሩ አለመሆናቸውን ወይም ደግሞ ከነዛ ውስጥ የሆነ ችግር ወይም ብልሽት መፈጠሩን የሚያሳይ የ dashboard ላይ ምልክት ነው። እንደዚሁም በመቀጠል fog light ስታበሩ የሚበራ አለ። የፊትና የኋላ fog light የተለያየ ቀለም ነው ያላቸው። አረንጓዴ የሚበራ ከሆነ fog light ይሄ የፊት fog light ማብራታችሁን ያሳያል። ቢጫ ወይም ደግሞ ብርቱካናማ የሚበራ ከሆነ ይሄ የኋላ fog light እንዳበራችሁ ነው የሚያመለክተው ማለት ነው። ሌላው የመስተዋት ማጽጃ ውሃ ሲያልቅ የሚበራ የ dashboard ምልክት ነው። ይሄም ውሃው ወይም ደግሞ ውስጡ የተጨመረው ፈሳሽ ነገር ሲያልቅ dashboard ላይ ምልክት ያሳያል። እዚህ ጋር የምትመለከቱት የነዳጅ መቅጃ station ላይ ያለ ማሽን የሚመስል low fuel level ይላል። እዚህ ጋር fuel ኡ ወይም ነዳጃችሁ እያለቀ መሆኑን የሚያሳይ የ dashboard ምልክት ነው። እዚህ ጋር የምትመለከቱት ሁለት የተከፈቱ በሮች የሚያሳይ ነው። ይሄ የሚያሳየው አንደኛ ያልተዘጋ በር መኖሩን ነው። ከዚህም በተጨማሪ አንዳንድ መኪኖች ላይ ከኋላ ያለ trunk ኡ ወይም ደግሞ ከኋላ ያለ ኪሱ አለመዘጋቱን፣ ከፊት ያለ ወይም ደግሞ የሞተሩ ክዳን በትክክል አለመከደኑን ሊያሳይ ይችላል። በተዘዋዋሪ ሌሎች መኪኖች ላይ ደግሞ ከኋላ ያለውም ለብቻው ያሳያል፣ ከፊት ያለውም ለብቻው የ dashboard sign ለየብቻ አላቸው ማለት ነው። ስለዚህ እዚህ ጋር የምትመለከቱት በአብዛኛው ለበር ነው። መኪና በምታሽከረክሩበት ጊዜ በር በትክክል መገጠሙን እዚህ dashboard ላይ አይታችሁ ማወቅ ትችላላችሁ። በመቀጠል የ direction signal indicator ናቸው እነዚህ ፍሬቻ የምንላቸው። እዚህ ጋር አንደኛ ሁለቱም አብረው ሊበሩ ይችላሉ፣ ለየግል ሊበሩ ይችላሉ። ለየግል ወይም ለብቻ የሚበሩት ወደ ግራ ፍሬቻ ወደ ቀኝ ፍሬቻ ሲበራ ነው። Hazard ሲበራ ደግሞ ሁለቱም አብረው ሊበሩ ይችላሉ። እንደዚሁም አንዳንድ መኪና ላይ lock ሲደረግ ሁለቱም አብረው ሊበሩ ይችላሉ። ሌላ እዚህ ጋር የማሳያችሁ የተጣጠፈ ሽቦ የሚመስል glow plug indicator ይባላል። ይሄ የሚገኘው የናፍጣ መኪኖች ላይ ነው። በተለይ ሞተር ቀዝቅዞ ለማስነሳት ቁልፉን on በምታደርጉበት ጊዜ ይቺ ምስል dashboard ላይ ትመጣለች። ከዛ በኋላ ይሄ እዚህ ላይ ያያችሁት የ dashboard ላይ ምልክት እስከሚጠፋ ድረስ መጠበቅ ነው ያለባችሁ። ይሄ የ dashboard light የናፍጣ ሞተር spark plug ወይም ካንዴላ ስለሌለው በዚህ glow plug አማካኝነት ነው የሚያሞቀው ሲሊንደሩ። ስለዚህ የሚፈለገውን ሙቀት እስኪያገኝ ድረስ ሞተሩን ሳታስነሱ ይሄ የ dashboard ምልክት እስከሚጠፋ ድረስ ትጠብቃላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ጥያቄ ከሚከተሉት ውስጥ የባትሪና የ charging system ብልሽትን የሚያሳየው የ dashboard ላይ ምልክት የቱ ነው ይላል። ከታች ምልክቶቹ ተቀምጠውላችኋል። ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ለቻናሌ አዲስ የሆናችሁ subscribe በማድረግ እንደዚሁም የደውል ምልክቷን በመንካት ቪዲዮዎችን በቀላሉ ማግኘት ትችላላችሁ። እንደዚሁም ማንኛውም ጥያቄ ወይም አስተያየት ካላችሁ ወይም እንደዚህ አይነት ቪዲዮ ብትሰራልኝ የምትሉት ካለ comment ላይ ገብታችሁ አስቀምጡልኝ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። አመሰግናለሁ።